ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለቻናሌ አዲስ የሆናችሁ like፣ subscribe እያደረጋችሁ ቻናሌ ተቀላቀሉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ ማለት ነው። ዛሬ እንግዲህ በአብርሽና በፍቅር ዙሪያ ነው የመጣሁት። አብርሽና ፍቅር ታርቀዋል። እንዲታረቁ ያደረገችው ደግሞ አንዷም ሩታ ናት ማለት ነው። በነገራችን ላይ በመታረቃቸው ደስ ብሎኛል። በተለይ ለእነሱ ብለው group ከፍተው የተጣሉት ማለት ነው። በእነሱ ዙሪያ ተጣልተው ተደባድበው ማዳም ድረስ ደርሰው ስራን እስከ ማስባረር ድረስ የደረሱት በአብርሽና በሩታና በፍቅር ደጋፊዎች ውስጥ ነው ማለት ነው። ቲክቶክ ላይ አራት group አለ እንደምታውቁት ቡድን ማለት ነው። እና የፍቅር የብቻዋ ቡድን አላት። አብርሽ ለብቻው አለ። ከዛ የሩታ ደግሞ ለብቻ አለ። እንደገና ደግሞ የአብርሽና የሩታ የጥንዶቹ ማለት ነው ሌላ group አለ ማለት ነው። እና እነዚህ group ኦች ስለነ አብርሽ ነው ሲያወጡ ሲያወርዱ፣ ሲነጋገሩ፣ ሲሰዳደቡ የሚውሉት። እና እነዚህ ልጆች ዞሮ መታረቃቸው ወይንም ሰላም መፍጠራቸው በጣም ነው ያናደዳቸው። በቃ አላመኑም ሁላ። ግማሹ ቅንብር ነው ይላል፣ ግን አንዳንዶቹ ደግሞ ያው እውነታውን እየመረራቸውም ቢሆን ውጠውታል ማለት ነው። እና በዚህ ነገር ምን መማር አለብን መሰላችሁ? በማያገባን ነገር ገብተን ጊዜያችን ማቃጠል የለብንም። በማይመለከተን ነገር እንደውም እኮ ይባላል በባልና ሚስት መሀል አይገባም። ምክንያቱም እነሱ ዞረው ይገናኛሉ። ያ ጣልቃ ገብ የነበረው ሰው ብቻውን ይቀራል ማለት ነው። ስለዚህ በቤተሰብ ዙሪያ፣ በሆነ ሰው ጓደኝነት ዙሪያ እንዲሁም በባልና ሚስት ዙሪያ አይገባም። ምክንያቱም እነሱ ዞሮ ይገጥማሉ። በእርግጥ አብርሽ ከፍቅር ጋር ታረቀ ማለት ሩታን ይተዋታል ማለት አይደለም። ሰላም ነው የወረደው። ሩታ ደግሞ የምትወጂው የምታፈቅሪው ከሆነ ሰላም መፍጠሩ ጥሩ ነው። ይቅርታ እንዲባባሉ መፍቀድሽ ጥሩ ነው። ግን ልጅቱን በጣም የሚወዳት እንደሆነ ያስታውቃል እሱ ማለት ነው። ይወዳታል፣ ያፈቅራታል። ግን ራስሽ ገፋፍተሽ ሂድ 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 ብለሽ ስመሹ ልከሹ ማለት ነው። እሷን ሲያይ የበፊቱ ፍቅሩ ካገረሸበት እና ድጋሜ እሷን ልቡ እሷን ካለው ተበላሽ ማለት ነው እና ተበላሽ ማለት ነው። ማለትም ልጁ እንደሚወዳት የታወቀ ነው። በቃ act ኡ ራሱ ያስታውቃል። አስተያየቱ ብትሉ በቃ እሷን ሲያይ ነው ትክክለኛ የፍቅር ፊት የሚኖረው ራሱ ማለት ነው። ነገር ግን ሲቀጥል የመጀመሪያው ናት። የመጀመሪያ ደግሞ አይረሳም፣ እንደምታውቁት የመጀመሪያ ፎንቃ አይረሳም። አብርሽ ማለት ገና YouTuber ሳይሆን ትምህርት ቤት እያሉ ገና ልጅ እያለ ምናምን ነው ፍቅር ጓደኛው የነበረችው። ስለዚህ የፈለገ ቢያገባ ቢወልድ ራሱ የመጀመሪያ life አይረሳም ይባላል። እኔ ሲሉ ነው የሰማሁት። ነገር ግን መታረቃቸው ደስ ይላል። በጣም ነው ደስ የሚለው። ብዙ ሰው ደግሞ በጣም እየተንጫጫ ያለው በተለይ ደግሞ የሩታ ደጋፊዎች በጣም ያሳሰባቸው ነገር ምንድን ነው? ከፍቅር ጋር ከታረቁ ይችኛዋን ሊተዋት ይችላል፣ ሩታን ሊተዋት ይችላል እና ሩታን ከተዋት ደግሞ እሷ መጎዳቷ ነው። ስለዚህ መታረቅ የለባቸውም ብለው የሚያስቡ አሉ። ይሄ ግን ስህተት ነው። ምክንያቱም already ከሩታ ጋር እውነት ባይመስለኝም ግን ቀለበት ምናምን አስረዋል። ያ ማለት የጋብቻ ያክል ነው ማለት ነው። እኔ ግን አላምንበትም። ያው ታሰርን ስላሉ ነው እንጂ እኔ እውነት እንዳልሆነ ነው የሚገባኝ እስካሁን ድረስ ማለት ነው። እሺ እውነትም ከሆነ አንድ ሰው ቀለበት አሰረ ማለት ባለትዳር በሉት በቃ ሰርጉ ነው የቀረው። ስለዛ ታስራለች። እሱ የእሷ ነው፣ እሷም የእሱ ናት ማለት ነው። ስለዚህ እንደ ማንኛውም ልክ sisterly brotherly ፍቅርን ቢያወራት ችግር አለው ብዬ አላስብም። ገብቷቸዋል። ቢገናኙ ይቅር ተባብለው በቃ አለ ቢያንስ እንደ ጠላት ባይተያዩ ጥሩ ነው። እሷም ስለ እሱ ክፉነት ባታወራ እሱም እንደዛ። በእርግጥ ብዙም የወጣ ክፉነት አያወሩም በበፊትም፣ ግን ይቅር መባባሉም ጥሩ ነው ማውራታቸው ምናምን ነገር ማለት ነው። እና በእነሱ ዙሪያ ገብታችሁ ግን ማለት ነው ስለ እነሱ ስትሉ ለአራት ተከፍላችሁ።
በጣም ስትናደዱ የነበራችሁ ልጆች ከዚህ በኋላ ትምህርት ይሆናችሁ። እኛም ራሱ ትምህርት ወስደናል ማለት እኔ አሁን ከ group ውስጥ የለሁበትም፣ የሁሉም አድናቂ ነኝ። እኔ የአሸናፊ ወይም ደግሞ የሆነ ሰው ምርጥ ለሰራ እኔ በቃ ምን አይነት ሰው ነው የምትደግፊው ካላችሁኝ፣ ምንም ነገር ይሁን ምንም በተሰማራበት መስክ ላይ ጠንካራ ሆኖ የሚሰራ ሰው ለእኔ ይመቸኛል እና ደጋፊ ነኝ ማለት ነው። የአሸናፊዎች ደጋፊ ነኝ እኔ ማን ይሁን ማን ማለት ነው። ጠንካራ ሰው ወዳለው፣ የሆነ የ idea ሰው ወዳለው፣ ጎበዝ ሰው ወዳለው። ስለዚህ እነሱ ደግሞ ሁሉም በየፊናቸው ጠንካራና ጎበዝ የዓላማ ሰዎች ናቸው እና ሁሉንም የምወደው የፍቅር ብቻ ምናምናም ምለው ነገር የለም። ሁሉንም አደንቃቸዋለሁ፣ እወዳቸዋለሁ ማለት ነው። እና ግን ከዚህ በኋላ በሰው ሕይወት ውስጥ ወይም ደግሞ በማያገባን ገብተን እኛ እርስ በርሳችን መጣላት የለብንም። እነሱ እንኳን ታርቀዋል፣ እንኳን ደጋፊ ለደጋፊ ማለት ነው። እንደውም ቅድም ላይ ቲክቶክ ላይ group ላይ ነበርኩኝና የአብርሽ ደጋፊዎች ከፍቅር ጋር ከታረቀ፣ የፍቅርና የአብርሽ ደጋፊዎች ማለት ነው፣ ከፍቅር ጋር ከታረቀ የአብርሽ subscribe ሊቀንስ ይችላል፣ የሩታ ደጋፊዎች subscribe ኡን ያነሳሉ ምናምን ስትል አንዷ፣ ሌሎቹ ደግሞ ምናሉ ችግር የለውም እኔ አብርሽ ብቻ ከፍቅር ጋር ይታረቅ እንጂ ለሱ ብለን ስልክ እየገዛን subscribe እናደርገዋለን። ኢጃዛ ስንወጣ 50 60 ሰው ስለምናገኝ አረቦቹንም ባንጋሊዎቹንም ሳይቀር subscribe አድርጉ ይህን ቻናል እያለን subscribe ኡን በጣም እናበዛለታለን ጭራሽ። እና ከፍቅር ጋር ከታረቀ ቤት ነው የምንገዛለት፣ መኪናም ሳይሆን ቤት ነው የምንገዛለት እያለ በጣም ደስታ ላይ ያሉ ልጆች አሉ ማለት ነው። ቅድም ላይ ዞር ዞር ስለያየሁትን ነው የምነግራቸው። ነገር ግን አሁን ብዙዎቻቸው የሚመስላቸው ከፍቅር ጋር ታረቀ ማለት ሩታን ትቶ ከፍቅር ጋር በፍቅር የታረቀ መስሏቸዋል። ግን አይደለም። Normal sisterly brotherly ነው ከፍቅር ጋር ያለው ግንኙነታቸው ማለት ነው የሚታረቁት። ምክንያቱም እስካሁን ያው እንደተኮራረፉ ነገር ነው አይደለ? እንደዛ ስለሆነ በቃ ይቅር ለእግዚአብሔር ነው የተባባሉት እንጂ። ስለዚህ ይቅር ለእግዚአብሔር ተባባሉ እንጂ ሩታን ትቶ ከፍቅር ጋር አይሆንም ማለት ነው። እና ተረጋጉ። የሰው ልጅ መኳረፍ የለበትም። እስካሁንም ለምን እንደቆዩ አላውቅም። ማለት በቃ ይሄው ታርቀዋል ማለት ነው። የታረቁት ደግሞ normal ነው። በቃ መኮራረፍ ስለሌለባቸው ነው እንጂ ሩታን ትቶ ፍቅር ጋር ይመጣል ማለት አይደለም። እና ደግሞ ሌላው ምንድን ነው? እና ማለት ነው የፍቅር ግንኙነት ስታቋርጡ ደግሞ ቶሎ ብላችሁ ፍቅር አተያዙ። ቢያንስ የጥሞና ጊዜ የሚባል ነገር አለ። ምክንያቱም አብርሽ ልክ ከፍቅር እንደተለያየ ነበረ ወደ ሩታ የገባችው ማለት ምንም አይነት የጥሞና ጊዜ አልነበረውም። ምናልባት ሩታን ባያገኝ ኖሮ ቶሎ ወደ ፍቅር ላይገባ ይችላል። ያ ማለት ደግሞ ፍቅር እስካሁን ጓደኛ እስካልያዘች ድረስ አብርሽም አይኖረውም ነበረ። ያ ማለት የመታረቅ chance ይኖራቸው ነበረ ማለት ነው። እና የመታረቅ chance ይኖራቸው ነበረ። አንዳንድ ሰው ቶሎ ብሎ ከሆነ ከጓደኛ ወይ ከፍቅረኛው ጋር ሲጣላ ቶሎ ብሎ ሌላ ሰው ይፈልጋል። የምር አፍቅሮ ወይ ፈልጎ ሳይሆን አንደኛ ያንን ሰው ያናደደ ስለሚመስለው ገብቷቸዋል። ወይም ደግሞ ለመርሳት ያን ነገር ለመርሳት ያንን ሰው ለመርሳት በሌላ ሰው ለመቀየር ይሞክራሉ። ነገር ግን በፍጹም አይሆንም እንደዛ ማለት ነው። ሩታ ጎበዝና የፍቅር ሰው ስለሆነች በራሷ መስመር የራሷ የሆነ ብቃት ስላላት ነው እንጂ በፍቅር የተጎዳን ሰው ወዲያው እንደዚህ ልክ እንደተጣላ ወደ ፍቅር የማስገባት ጥበብ ራሱ ያስፈልገዋል። እና ሩታም ጥበበኛ ስለሆነች ነው ማለት ነው ከእሱ ጋር ልቀጥል የቻለችው። ምክንያቱም ጎበዝና አስተዋይ ደግሞ በዛ ላይ ደፋር ጀግና ሴት ናት። ወንዶች ደግሞ ታውቃላችሁ በራሷ የምትተማመን ጎበዝ Confidence ያላትን ሴት ይወዳሉ። እና አብርሽም ለዛ ነው የፍቅር ጥያቄዋን ተቀብሎ፣ በእርግጥ ፈልጎና ፈቅዶ አይደለም፣ ይሄ የማይደበቅ ሀቅ ነው። ምክንያቱም በነ ሙቤ ምክንያት ነው ሂድ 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 ብለው ወደ አዲስ አበባ ተሳፈር ስትል ከመንገድ ላይ ነው በጣም ጨቅጭቆት ሄዶ የፍቅር ጥያቄዋን እንዲቀበል ያደረጉት ማለት ነው። Anyway እዚህ ጋር ምን ልላችሁ ፈልጌ ነው፣ ከፍቅረኛችሁ ጋር ስትጣሉ ሰውን ሳታፈቅሩት ሳትወዱት ቶሎ ብላችሁ ሌላ ህይወት አትጀምሩ። በቃ single ነው መሆን ያለባችሁ። ምክንያቱም ማመዛዘን መቻል አለባችሁ። ብቸኝነትን መልመድ ያለባችሁ። እስቲል ትቶን የሄደው ሰው ራሱ ሲኖርና ሲሄድ ያለውን ለውጥ ራሱ ማየት አለብን። ማለት አንድ ሰው በፍቅር ረጅም ዓመት ከቆያችሁ ከዛ ሰው ጋር ስትለያዩ ደግሞ ብቸኝነትን ስታዩት የማወዳደር ራሱ እንትን ይኖራችኋል። ማለት ከዛ ሰው ጋር ያለሁኝ ምን አደርግ ነበር፣ ምን ይሰማኝ ነበር፣ እሱ ሄዶ ደግሞ እኔ ምን ላይ ነው ያለሁት ብላችሁ የዛ ሰው ጉድለት ራሱ እና ጥቅሙም ጉዳቱም የሚለያችሁ ከዛ ሰው ስትለዩ እስከሆነ ድረስ የጥሞና ጊዜ ያስፈልጋችኋል። እና አንደኛ chance ሊኖራችሁ ይችላል ተመልሳችሁ የመታረቁ ማለት ነው። ምክንያቱም አንዳንዴ ፍርድ ቤት ራሱ ስትሄዱ ማለት ነው ቶሎ አያፋቷችሁም ታውቃላችሁ፣ አውቀው ይቀጥሯችኋል። እና ፍርድ ቤት ላይ አውቀው ቀላል case ሆኖ ራሱ ማለት ነው ምን ያደርጓቸዋል? ለረጅም ወራት ይቀጥሯቸዋል። ምክንያቱም ሰው ሲናደድ የሚወስነውን አያውቅም። ቶሎ ሲናደድ የሆነ ነገር ይወስናል። እና አሁን ለምሳሌ ከባሌ ጋር በጣም ስንጣላ በቃ ዛሬን መቅደድ አለብኝ ብዬ ሄጄ ዛሬ ካልቀደድኩ እላለሁ አይደለ? የተናደደ ሰው ሊቀደዋል ምናምን ነገር ብዙ ነገር ሊል ይችላል። ግን ረጅም ወራት ሲሰጣቸው በቃ ቀጠሮ እስከሚደርሳቸው ድረስ አብሮ መኖር ይጀምሩና ጸቡ ይረሳና ተፋቅረው ከዛ ተተነዋል ይላሉ ማለት ነው። ያ ማለት የጥሞና ጊዜ ይሆናቸዋል ማለት ነው። እና ፍቅረኛ ይዛችሁ ስትጣሉ ቶሎ ብላችሁ ሌላ የፍቅር ግንኙነት ውስጥ አትግቡ። አብርሽ ቶሎ ባያፈቅር ኖሮ ወይም ከሩታ ጋር ፍቅር ባይጀምር ኖሮ ከሚወዳት ከመጀመሪያው ጋር ከፍቅር ጋር የመቀጠል chance ኡ ይኖር ነበር። ማንም ከልካይ አልነበረውም ማለት ከልካይ ሊኖር አይችልም ነበር በዚህ ሰዓት። አሁን ላይ ግን ከሩታ ጋር ረጅም ርቀት ስለሄደ ቢያፈቅራት ወይንም ደግሞ የድሮ ፎንቃው ቢመለስበት ራሱ ከእሷ ጋር መሆን አይችልም ማለት ነው። ይህን ስላችሁ እኔ እንትናም ትመቸኛለች ሩታ ማለት ነው። ጎበዝ ልጅ ናት። በተለይ ደግሞ ይሄን ሀሳብ ማምጣቷ በራሱ በጣም ልትደነቅ ይገባታል። መታረቅ አለብህ ብላ ከድሮ ኤክሱ ጋር ሄደህ ታረቅ ማለት ይሄ ማለት ንጹሕ ልብ ነው። አንዳንዴ ግን የዋህነት ብቻ ጥሩ አይደለም። ምክንያቱም already ፍቅረኛሞች ናቸው እና በጣም የሚዋደዱ ከነበረ እና ሁሌ የሚገናኙ ከሆነ የድሮ ፎንቃው ካገረሸበት አለ አይደለ አንቺን መልሰሽ እንዳትቀኝ ማለት ነው። ማስታረቅሽ ጥሩ ነው፣ ግን sisterly brotherly መሆን አለበት ማለት ነው። እና ማላችኋለሁ። እኔ ግን ቲክቶክ መንደር በእነሱ ዙሪያ ለምትጣሉት ለምትጨቃጨቁት አሁን ትክክለኛ መልስ አግኝታቸዋል። ስለዚህ ከዚህ በኋላ እና group ኡ ፈርሶ እናንተ ራሱ ስለ ፍቅር ስበኩ ማለት ነው። ምክንያቱም እነሱ ይኸው ታርቀው አንድ ከሆኑ ሩታም አብርሽም እንዲሁም ፍቅርም አንድ ከሆኑ እናንተ መቼም ተጣልታችሁ መቅረት የለባችሁም። ስለዚህ group ላይ የተጣላችሁ ልጆች መታረቅ አለባችሁ። ይቅርታ ተባባሉ። ፍቅር ከነሱ ተማሩ። በቃ ምንም ማድረግ አይቻልም። እሺ። ስለዚህ ለሌሎቻችሁ ደግሞ በሰው ነገር መግባት የለብንም። አንዳንድ ሰው ማለት ነው ሲጣላ ይነግራችኋል መጥቶ ከባሌ ጋር ተጣልቻለሁ እንዲህ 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 ያደርገኛል ብላ ሴት ጓደኛችሁ ትነግራችኋለች። ከዛ እናንተ ደግሞ እንዲህ ብታረጊ ምናምን ምናምን ብላችሁ የውስጣችሁን ሀሳብ ትነግሯታላችሁ። ከዛ ዞር ብላ ማለት ነው ከባሏ ጋር ታርቃ ሄዳ ትነግረዋለች። እንደዚህ እንደዚህ እኮ አለችኝ። ለምሳሌ በተለይ ይቅርብሽ፣ እሱ ምን ይሰራልሻል፣ እሱን ብታይ እኮ የተሻለ ታገኛለሽ ብለሽ ከመከርሻት እሷን ለማጽናናት ብለሽ ማለት ነው ዞራ ታርቃ ሄዳ ለባሏ ተይው አለችኝ ምናምን ምናምን አለችኝ ብላ ብትነግሩ አስባችሁታል? እሱ እናንተም በምን አይነት እንደሚስላችሁ።
ስለዚህ በባልና ሚስት ወይም ደግሞ በሚዋደዱ ሰዎች መሀል ገብታችሁ አይደለም መጣላት፣ ሀሳብ መስጠት አያስፈልግም ማለት ነው ውዶቼ። የዛሬ ቪዲዮ ይህን ይመስል ነበረ። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው ቻው፣ ደህና ሁኑ።